የእስራኤል ኤምባሲ ፓስተር ቸሬ ላይ መግለጫ አውጥቷል። ከእስራኤል ኤምባሲ በኢትዮጵያ የተሰጠው መግለጫ የሚከተለውን ይመስላል። ሰሞኑን በማህበራዊ ሚዲያ እየተዘዋወረ የሚገኘው የፓስተር ቸርነት በላይ ፓስተር ቸሬ ጸረ ሴማዊ ንግግር በአይሁድ ሕዝብ ላይ ለዘመናት ከትውልድ ትውልድ እየተላለፈ የመጣውን የሐሰት ትርክት እንዲሁም ስም የማጥፋት ዘመቻና የውሸት ወንጀል አካል ነው። በተለይም ደግሞ ልጆችን መግደል የሚለው የሐሰት ንግግርና የእስራኤላውያንን እውነተኛ ማንነት መካድ ከጥላቻ የመነጨ ነው ይላል መግለጫው። ከዚህ ጋር ተያይዞ አብዛኛው ጊዜ በተጽዕኖ ፈጣሪዎችና በሃይማኖት አባቶች የሚሰነዘረው እንዲህ አይነት የጥላቻ ንግግሮች ከንግግር አልፈው አመፅ መቀስቀስ እንደሚችሉ አይተናል። የእስራኤል ሕዝብ ጥንታዊ ማንነቱና ባህሉ እንዲሁም ርስቱና ታሪኩ የሚመነጨው ፓስተር ቸርነት እወክለዋለሁ ብለው ከሚጠቅሱት ከመጽሐፍ ቅዱስ ነው። ሀገረ እስራኤልና መንግስቷ ዘርን ለማጥፋት ሽብርተኝነትን ከሚያውጁ፣ በመካከለኛው ምስራቅና ዓለምን ለማተራመስ ከሚንቀሳቀሱ የሁከት ኃይሎች የመኖር ህልውናዋን የማረጋገጥና ዜጎቿን ከክፉ ነገር ሁሉ የመጠበቅ ብሎም የመከላከል ግዴታዋን እየተወጣች ትቀጥላለች። እስራኤል የአይሁድ ሕዝብና ዲሞክራሲ የሰፈነባት ሀገር ስትሆን የሁሉንም ማህበረሰብ የማምለክ ነጻነት የምታከብር እንዲሁም በመካከለኛው ምስራቅ የክርስቲያን ማህበረሰብ እያደገ የመጣባት ብቸኛዋ ሀገር ናት። በኢትዮጵያ የእስራኤል ኤምባሲ የተናጋሪው ማንነት ማንም ይሁን ማን ጸረ ሴማዊ የጥላቻ ንግግር እስካስተላለፈ ድረስ መቃወሙን ይቀጥላል። ይህ ብቻ አይደለም። ለሽብርተኝነት እጃችንን እንድንሰጥ ለማስገደድ በእስራኤል ላይ እየተነዛ ያለው መሰረት የሌለው የውሸት ዘመቻን መቃወማችንን እንቀጥላለን። እስካሁን ድረስ ጋዛ ውስጥ በሐማስ ታግተው ለሚገኙ 50 የሚሆኑ ዜጎቻችን በሰላም እንዲመለሱና መጪው ዘመን ለሕዝባችንና ለሕዝባችን ሰላምና ደህንነትን የሚያረጋግጥ እንዲሆን መስራታችንን መጸለያችንን እንቀጥላለን ይላል ከእስራኤል ኤምባሲ ኢትዮጵያ የተሰጠው መግለጫ።